አደጋ ውስጥ የገባው በማን ነው? አንደኛ በኢህአዴግ በራሱ፣ ሁለተኛ counter ፌዴራሊስቶች። ኢህአዴግ ባለፉት 27 ዓመታት ለህገ መንግስታዊ ጥያቄዎች ህገ መንግስታዊ ምላሽ ባለመስጠት ህገ መንግስቱን ሲፈታተን ኖሯል። ህገ መንግስታዊ ጥያቄዎች፣ የመብት ጥያቄዎች፣ የብሔር ብሔረሰቦች መብት ጥያቄዎች ሲነሱ ኃይልን በመጠቀም ህገ መንግስቱን ሲንድና ሲያፈርስ የነበረው በመጀመሪያ ኢህአዴግ ራሱ፣ አሁንም እየናደ ያለው ኢህአዴግ ነው። በሌላ በኩል counter ፌዴራሊስቶች ህገ መንግስቱ ከጸደቀበት ቀን ጀምሮ በህገ መንግስቱ ላይ ጦርነት ከፍተዋል። ኢህአዴግ በአንጻሩ counter የሆነ ፕሮፓጋንዳ እያንጸባረቀ አልነበረም። ለምሳሌ ውሸት የታሪክ ትርክቶችን እያንጸባረቁ ነበር። ይሄን ህገ መንግስት ሲንዱትና ሲያፈርሱት የኖሩ counter ፌዴራሊስቶች በተለይም በውጭው ዓለም ያሉ እጅግ አደገኛ ዲያስፖራዎች ሚዲያውን ተቆጣጥሮ ነው ይህን ሲያደርጉ የነበሩት። እነዚያ የዲያስፖራ ሚዲያዎች በአሁኑ ሰዓት ኢትዮጵያ ውስጥ ህጋዊ ሰውነት ተሰጥቷቸው ህገ መንግስቱን እና ፌዴራላዊ ስርዓቱን ለማፍረስ በአሁኑ ሰዓት ከወትሮ በበለጠ ሁኔታ እየታገሉ ናቸው። False historical narration አለ። አንድ ብሔር አንድ ነበር፣ አንድ ሃይማኖት ነበር፣ ህወሓት ነው የከፋፈለው የሚል አስተሳሰብ።
አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል፣ አንድ ታሪክ ሆኖ ካለበት ሁሉም የራሱን ማንነት እንዲያውቅ፣ በሀገራችን የግል ማንነት አለ፣ የቡድን ማንነት አለ፣ የአገራዊ ማንነት አለ። ግል ማንነት ያለው የቡድን ማንነት አለው፣ የቡድን ማንነት ያለው ደግሞ ሀገራዊ ማንነት አለ። ነገር ግን በዚህ መንገድ አይደለም ሲካሄድ የነበረውና ሰዎችን ጎጠኛ፣ ዘረኛ ያደረገው ምንድን ነው? ከዚህ ድንበር አትለፍ፣ ይሄ የኔ ነው፣ ይሄ ያንተ ነው የሚባል የግለሰቦች አስተሳሰብ፣ አጋጣሚ መድረክን ያገኙ፣ ስልጣን፣ ከፍተኛ ስልጣን ያገኙ ሰዎች የሚያደራጁት ሰዎችን በብቃትና በችሎታ እየለኩ ሳይሆን በመሳሳብ አንዱ ሌላውን ለሀገሪቱ ጠቃሚ ነው አይጠቅምም፣ አንድ እርምጃ ወደፊት ያስኬዳል አያስኬድም የሚል ነገር ሳይገመገም ኢህአዴግ ራሱ፣ የኢህአዴግ አባል ነኝ። ኢህአዴግ ራሱ የምክር ቤት አባላትም ተሰበሰበ፣ ስብሰባም ተሰበሰበ፣ appreciate አድርገው ኢህአዴግ ከመጣ እንዲህ ለውጥ አለ፣ እንዲህ እንዲህ አለ ተብሎ የሌለ ሪፖርት ተደርጎ appreciate ካላደረጉ የራሱ አባል የሆነውም ጭምር ክፍተቱን ካሳየ ያንን ለማጥፋት ነበር ሲታገል የነበረው። ድርጅት ሲባል ብሔራዊ ድርጅት አለ። በኢትዮጵያ ውስጥ አጋር ድርጅቶች አሉ። የትኛውም በየምክር ቤቱ ይሰበሰባል። የምክር ቤት አባላት ወደ ምክር ቤት የሚሰበሰቡት ለምንድን ነው? የህዝቡን የልብ ትርታ አዳምጠው የህዝብን አንደበት ለመናገር እና አስፈጻሚው አካላት ያንን ተቀብሎ መታረም ያለበትን እንዲታረሙ፣ እንደ አጠቃላይ የድርጅት አባላትም ሆኑ የህዝብ ተወካይ ሲሰበሰቡ ደካማ ጎኖችን፣ ክፍተቶችን አሳይቶ ያንን ለመጠገን ራሱን የሚያዘጋጅ ድርጅት ካልሆነ ድርጅታችንን ወደ ኋላ የሳበው፣ ለውድቀት ያመጣው ይሄ ነው። የራሱንም ድርጅት ጭምር ነው። ጀርባው ይጠና፣ ጀርባው ይጠና እየተባለ ክፍተቶችን ለማየት አለመዘጋጀት፣ የተገኘውን ክፍተት ደግሞ ለማረም አለመዘጋጀት።
የ1987ቱ ህገ መንግስት ለመጀመሪያ ጊዜ ብሔር ብሔረሰቦችና ህዝቦች በፍላጎታቸው ተገናኝተው ሊተዳደሩበት፣ ማንነታቸውን ሊያከብርላቸው የሚችል፣ ቋንቋቸውን፣ ባህላቸውን፣ እሴታቸውን ሊያከብርላቸው የሚችል ህገ መንግስት በጋራ ያወጡት የቃል ኪዳን ሰነድ መሆኑ ነው የሚለየው። አሁን አሁን የህገ መንግስቱ ችግር ነው፣ የፌዴራሊዝሙ ችግር ነው የሚሉ ኃይሎች በተለይም ማንም ሊያስታውሰው በሚችል እና በጣም በቁጭት መናገር የሚችለው ክቡር ጠቅላይ ሚኒስትር መለስ ዜናዊ ከሞቱ በኋላ እና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ከለቀቁ በኋላ በቤተ መንግስቱ ጠቅላይ ሚኒስትሩ በሚሰበስቡት ስብሰባ ላይ ህገ መንግስቱን ቁራጭ ወረቀትና ቆሻሻ ያደረጉት ኃይሎች በመፈጠራቸው ልዩነት ህገ መንግስቱ የጎሳ ህገ መንግስት፣ ፌዴራሊዝሙ የጎሳ ፌዴራሊዝም በመሆኑ ሳይሆን ከእነዚህ በኋላ በቅርብ ጊዜ የመጡት የህዝቡን ትግል መንገድ ላይ የቀሙት ኃይሎች ህገ መንግስቱ ቁራጭ ቆሻሻ ወረቀት ነው፣ አይወክለንም ብሎ በጠቅላይ ሚኒስትሩ ጽሕፈት ቤት በቤተ መንግስት መናገር በመጀመራቸው ነው። የኢትዮጵያ ህዝብም የማከብረው መንግስት ራሱ የማያከብረው በራሱ ፍላጎትም ስላለ፣ የራሱ ፍላጎት ያላቸውን ደግሞ ቡድኖች በራሱ ስላደራጃቸው።
ኦሮሞን ህወሓት አልፈጠረም። ወላይታን ህወሓት አልፈጠረም። ሌሎች የኢትዮጵያ ብሔር ብሔረሰቦችን ወደ 80 የሚቆጠሩትን የፈጠረው ህወሓት አይደለም። የየራሳቸው ታሪክ፣ ባህል የነበራቸው ህዝቦችን ሁሉ ጃንሆይና የጃንሆይ አሽከሮች በፈጠሩት ስሌት በአንድ በኩል ጤናማ ኢትዮጵያዊ፣ ጥሩ ኢትዮጵያዊ፣ መጥፎ ኢትዮጵያዊ እየተባለ okay የነበረውን ሁኔታ ዛሬ እነዚህ ዲያስፖራዎች hardcore የሆኑ unionist ኦች አሃዳውያን በአሁኑ ሰዓት ከ27 ጀምሮ የነበረውን በአሁኑ ሰዓት አጋግሎ ቆይተዋል። በሌላ በኩል በኢትዮጵያ ውስጥ የብሔር ጭቆና የለም የሚል ትርክት ነው እየሰማን ያለ ነው። መንግስትም ጭምር ይሄ የብሔር ጭቆና የሚባል ነገር በኢትዮጵያ ውስጥ የለም ይላል። ኢትዮጵያ ውስጥ ብሔር ጭቆና ከሌለ አንዱ ጋር ርስት ሌላው ጋር ጭሰኝነት እንዴት መጣ? ባሪያ የሚታፈስበት ህዝብ አልነበረም ወይ? ኢትዮጵያ ውስጥ ሁላችን በምንኖርበት በዚያች አገር ለ resource ብቻ ታስሮ ፖለቲካዊ መብቱ፣ የራሱን እድል በራስ የመወሰን መብቱ ተነፍጎ የኖረ ህዝብ የለም ወይ? እነዚህ አሃዳውያን ያንን የሚነግራቸው የለም። መንግስትም ጭምር ያንን እያቀነቀነ ይገኛል። ጨቋኝ የነበሩ መሪዎችን፣ የወላይታን ህዝብ ወደ 100,000 የሚሆነውን የገደለውን፣ የጨፈጨፈውን፣ 150,000 በባርነት ወስዶ የት እንዳደረሰ የማይታወቀውን አጼ ምኒልክን የሚያወድስ፣ ያንን የሚያወድስ መንግስት በአሁኑ ሰዓት በኢትዮጵያ እየተፈጠረ ነው። በሌላ በኩል ደግሞ የኦሮሞን ህዝብ የጨፈጨፈውን፣ የገደለውን፣ ያንን ከኦሮሞ የወጣ ከተጨቋኝ መደብ ከ1950ዎቹ ጀምሮ፣ ከሜጫ ቱለማ ምስረታ ጀምሮ ይታገሉለት የነበረው መብትና ነፃነት ገፎ በአሁኑ ሰዓት ምኒልክን ለማንገስ ቤተ መንግስት ውስጥ የምኒልክን ሐውልት እያቆመ ያለ መሪ ነው ኢትዮጵያ ውስጥ የተነሳው።
አሁን ህገ መንግስቱ አለ ወይ? ወደ ጥርጣሬ መጥቻለሁ። ከህገ መንግስቱ ጋር መጋጨት ከትልቁ ተራራ ጋር መጋጨት ነው ከተባለ፣ ህገ መንግስት እየፈረሰ እያለ፣ የህግ በላይነት እየተጣሰ፣ ሰው በየቦታው እየተገደለ፣ ሰው እየተፈናቀለ እያለ አንድነት የሚባል ነገር፣ ኢትዮጵያ የሚባል ነገር፣ መደመር የሚባል ነገር ሰው ተቀንሶ ባለቀበት አልታየም። እኔ አሁን ይሄ ብልጽግና ፓርቲ የሚባል ነገር በህገ መንግስቱ መሰረት የስልጣን በላይነት የህዝብ ነው፣ የህዝብ ነው። የትኛውም ኃይል ህዝብን አወያይቶ፣ ህዝብን አስማምቶ በየጎጡ የህዝብን ይሁንታ ካላገኘ በስተቀር ህዝብን በአንድ ድርጅት አምቆ መያዝ ወይም ማሰር አይችልም። የህዝብ ፍላጎት ምንድን ነው? ህዝቡ ምንድን ነው የሚለው መታየት መቻል አለ። የብሔር ብሔረሰቦች መብት፣ የዜጎች መብት እስከ መገንጠል ተብሎ አንቀጽ 39 ላይ የተቀመጠው ቀርቶ ሰው ራሱን በራስ ለማስተዳደር የሚፈልግ ከሆነ በክልል የመደራጀት መብት ተሰጥቷል። ህገ መንግስቱን መተርጎም አልተቻለም። ወላይታ በራሱ ክልል ከጠየቀ ስንት ጊዜ ነው? ህገ መንግስቱ ምላሽ የሚሰጥ ከሆነ፣ ህገ መንግስቱ በነፍስ ካለ ለሁሉም ነው ምላሽ የሚሰጠው። ይሄ የህዝብ ጥያቄ ነበር። የግለሰቦችና የካድሬ ጥያቄ እየተባለ የህዝብ ልጅ እያለቀ፣ ደም እየፈሰሰ፣ ሰው እየተፈናቀለ ህገ መንግስት ማለት ምን ማለት ነው? ትርጉሙን አለማወቅ አይደለም የሚገርመኝ፣ ለማወቅ አለመፈለግ ነው።
ይሄ ህገ መንግስት፣ የኢትዮጵያ ህገ መንግስት ዓለም አቀፍ ስታንዳርድ የሆነ ህገ መንግስት ነው። ሁላችንም እናውቃለን። በተግባር ውሏል አልዋለም የሚለው ነገር ደግሞ የሁላችንም ጥያቄ ነው። ኢህአዴግ ለ27 ዓመት ህገ መንግስቱን ጨርቅ ነው ባይልም፣ ቁራሽ ወረቀት ቆሻሻ ነው ባይልም ሳያከብር ቆይቷል። ሁላችንም በዕድሜያችን ስንጮህ ቆይተናል። የኢህአዴግ ትልቁ ችግር የፌዴራሊዝም ስርዓቱ ያመጣው ችግር፣ ፌዴራሊዝም ስርዓቱ የጎሳ ጣጣን ያመጣው ችግር ነው ያመጣው የሚሉ ኃይሎች አሁን የተፈጠሩት እንጂ የእሱ ችግር አይደለም። የህግ የበላይነት ያላከበረው ራሱ ገዢው ራሱ መንግስት ነው። የፌዴራሊዝሙ ስርዓት ችግር የመጣው ከፌዴራሊዝም ስርዓቱ አወቃቀርና አደረጃጀት ሳይሆን መንግስት በራሱ፣ ኢህአዴግም ለ27 ዓመት ህወሓትም የነበረበት እዛው አዲስ አበባ በነበረ ጊዜ ለመተግበር ፍላጎት ሳይኖር የነበረው ችግር ነው። ሌሎች እንደሚሉት የጎሳ ህገ መንግስት ጎሳን የከፋፈለ የኢትዮጵያን አንድነት የሚያናጋ አይደለም። የኢትዮጵያ አንድነት እኮ የኦሮሞ ህዝብ እኮ ለ150 ዓመት ይሄ የፌዴራሊዝም ስርዓት እንዲመጣ፣ የቋንቋ ባለቤት እንዲሆን፣ እሴቱን እንዲያከብር፣ የገዳ ስርዓት መልሶ እንዲያሰራራ እኮ ሲታገል የነበረው የብሔር ብሔረሰቦችን ጥያቄ የመለሰ ፌዴራሊዝም ነው። ፌዴራሊዝም በራሱ በኢትዮጵያ ውስጥ ችግር አይደለም። ለማንም እንዲገባ ግልጽ ነው። መወናበድ የለብንም። የፌዴራሊዝም ስርዓቱ አንድ በዲሞክራሲ አልተደገፈም፣ ዲሞክራት አልሆነም፣ በቅጡ በተግባር ላይ አልዋለም። ይሄ የማን ነው? የህዝቡ ችግር አይደለም። ራሱ ገዢው ፓርቲ የፈጠረ ችግር።
አንድ ገብሩ ታረቀ የተባለ ፕሮፌሰር የጻፈውን ነገር ልንገራችሁ። አንዱ የብሔር ጭቆና ethnic profiling ነው። ያ ጸሐፊ ሸዋዎች እንዲህ ይላሉ ይላል። Oromo is animal፣ እሱ በሌላ ስም ይጠራል። Oromo is animal፣ ወላሞ is slothful፣ Tigrayans are flighty፣ ጉራጌ are thief, the ጎጃሜ are treacherous, the ጎንደሬ are proud ይላል። Then power resides in our hand ይላል። So ይሄ ethnic profiling የጭቆናው ዋና መሰረት አይደለም ወይ? Individual right የግለሰብ መብትን የገፈፈ ያዋረደ ብሎ ነው አህዳውያን የሚናገሩ። ነገር ግን individual right ኢህአደግ በዚህ ፌዴራሊዝም ላይ የተቀመጠው ምንድን ነው? የ individual right በህገ መንግስቱ ከተጠበቀ በኋላ ብቻውኑ individual island አይደለም፣ ከማህበረሰብ ጋር መብቱ ይከበራል ተብሎ የ group መብቶች ተከብረዋል። በዓለም በአሁኑ ሰዓት group rights፣ cultural rights የሚባለውን ያንጸባረቀ፣ ብሔር ብሔረሰቦች አፋቸውን ለምን ከፈቱ፣ ቋንቋቸው ለምን አደገ፣ ታሪካቸው ለምን ተነገረ በሚል ጨቋኞች ዛሬ የተኩላ ልብስ ለብሶ የበግ ለምድ ምናምን ለብሶ የሚመጣ ተኩላ የሚባለው ነገር በአሁኑ ሰዓት ቤተ መንግስት ውስጥ አስቀምጠናል። So ኢትዮጵያ ውስጥ አሁን መፍትሄው ምንድን ነው? ምንድን ነው እንበል? ብሔር ብሔረሰቦች እኛ የመረጥነው ደኢህዴን የሚባል አንድ አህዳዊ ድርጅት ነው። ካርድ ሰርቆም ይሁን ምንም ይሁን ደኢህዴንን መርጠናል። ደኢህዴን ራሱን አፍርሷል። So ሲዳማ ክልል ራሱን ችሎ ወጥቷል። 55 የሚባለው የተቀመጠውን ደኢህዴን የሚባል አሃዳዊ ቡድን ሊመራ አይችልም። Legitimacy ውን already አጥቷል። በኦሮሚያ ክልል ላይ ኦፒዲኦ አሁን ቅርብ ጊዜ ለምን እንደሆነ ኦፒዲኦ ራሱን ብሎ ሰየመ እንጂ ኦህዴድን ነው የኦሮሞ ሕዝብ የመረጠው። መብቱን ነፃነቱን ያስከብራል፣ የዘመናት ጥያቄውን ይመልሳል ብሎ ነው። ሰው ራሱን ካከሰመ ወንበሩ ጭምር መክሰም አለበት። ምክንያቱም የኢትዮጵያ ብሔር ብሔረሰቦችን ውክልና ያፈረሰ ህብረ ብሔራዊ ፌዴራሊዝሙን እየደፋ ያለ መንግስት ነው በአሁኑ ሰዓት ያለው።
ህገ መንግስቱን ማወቅ አለማወቅ ሳይሆን ለማወቅ አለመቻል ነው፣ አለመፈለግ ነው። እና አሁን በኢትዮጵያ ውስጥ ህገ መንግስት አለ፣ የህግ በላይነት አለ የሚባል ነገር ሰው እየታረደ፣ ደም እየፈሰሰ፣ ሰው እያለቀ፣ ሰው እየተፈናቀለ ህገ መንግስቱን እንዴት መተርጎም ይቻላል? እንዴት አንድ መሆን ይቻላል? እኔ በብሔር ብሔረሰቦች መከፋፈልና መበጣጠስ የሚሉትን ነገር በግሌ አልቀበልም። ምክንያቱም ሰዎች የራሳቸውን መብት፣ የራሳቸውን ሃይማኖት፣ የራሳቸውን ቋንቋ የማሳደግ ሙሉ መብት አላቸው። ከዚህ ያፈነገጠ ነው አሁን ያለው። አሁን ሰዎች በየክልሉ የተቀበሉት ብሔሮቹም የተቀበሉትና እያደረጉ ያሉት ከዛ የተለየ ነገር ነው። ስለዚህ ፌዴራሊዝም በደም መስዋዕትነት ዋጋ ተከፍሎ የመጣ፣ ልክ ወርቅ በእሳት እንደሚፈተን ሰዎች ተፈትኖ ያመጡት ነው። እንደተባለው ፌዴራሊዝምን ይዘን የብሔር ብሔረሰቦችን ማንነትና መከበርን አንድ ላይ አዋህዶ መሄድ የሚቻል ከሆነ ህዝባችንን፣ አገራችንን መታደግ እንችላለን። አለበለዚያ ተያይዘን መጥፋታችን ነውና ያንን እንዴት ማድረግ ይቻላል? እንዴት አንድ መሆን ይቻላል? እንዴት ህገ መንግስቱን ማስከበር ይቻላል? የእያንዳንዱ ዜጋ ኃላፊነት ነው ህገ መንግስቱን ማስከበር። ምክንያቱም ህገ መንግስቱ እንዳሁኑ በመጭፍለቅም አንድ በማድረግም በመበተንም በግለሰቦች የተወሰነ ሳይሆን በህዝብ እስከ ጎጥ ወርዶ ሰዎች አወያይቶ ያጸደቁት ህገ መንግስት ማፍረስም ካለበት መሻሻልም ካለበት በዚህ ህዝብ ወደታች ወርዶ ያንን አወያይቶ shape ማድረግ አስፈላጊ ሆኖ ከተገኘ ይደረጋል። ካልሆነ ደግሞ ህገ መንግስቱ አጠቃላይ ሀገሪቱን እኩል ይገዛል። ስለዚህ አሁን ያለው ሁኔታ በሚታይበት ጊዜ ቀደም ሲል የነበረውም እንዴት ነበር? ኢህአዴግ ራሱን እያረመ ነበር የመጣው።
አላረምም፣ በብዙ አላረምም። እድገቱ ለውጡ አለ አለ። ነገር ግን 75% የተበላሸ ነገር የሌለ ሪፖርት እየቀረበ ቆይቷል። ስንታለል ህዝባችን እኔ የህዝብ ተወካይ ነበር። ህዝባችን ስናታልል ነበር፣ እጅ እያነሳን እያጸደቅን ነበረ። እና ከዚህ ኢህአዴግም ድርጅቱን የራሱን ነፍስ መዝራት ከፈለገ ካለበት በህይወት ካለ ያንን መሻሻል መታረም መቻል አለበት። ፌዴራሊዝምንም እንዴት እናስከዳለን፣ አንድነታችንን እንዴት እናስጠብቃለን የሚለው የጋራ ኃላፊነት ይሆናል። አመሰግናለሁ።
አሁን የተገናኘን በታሪክ አጋጣሚ ሌሎችም የትላንትና ታሪክ ራሱን ይደግማል እንደሚባለው ህወሓትን ፍለጋ ኦፒዲኦ መጥቷል፣ ሌላም ሁሉም መጥቷል። ኢህአዴግ ብሔር ብሔረሰቦችን አታግሎ ህወሓት አዲስ አበባ ገብቷል 83፣ እኛም በአይናችን አይተን። ሁለተኛ ጊዜ ደግሞ አሁን ፍለጋ መጥተናል። ሁለተኛ ፍለጋ የመጣን ይሄ ምትሃዊ ስለሆነ አይደለም። ሀቅ እዚህ ስላለን የመጣ ነው። እውነት እዚህ ስላለን የመጣ ነው። ለእውነት የሞቱ፣ የደሙ፣ የታገሉ፣ የቆሰሉ፣ ደም ያፈሰሱ ህዝቦች በመኖራቸው የመጣ ነው። አሁን አራት ኪሎ የቀልድ ሆኗል፣ የፌዝ ሆኗል። ድሮ ይህንን የፖለቲካ አመራርና የፖለቲካ መሪዎች የሚያገናኝ ምርጫ ቦርድ ነበር። ምርጫ ቦርድ አሁን የ fake ነው። ራሱን ይጠራል። በ2 ደቂቃ ውስጥ ተበተኑ፣ በቃ እንፈልጋቸው ብሎ የሚሰበስብ ቀልድ ሆኗል። በሰው ልጆች በህግ መቀለድ፣ በሀገር መቀለድ ሆኗል። ይሄ ደግሞ ነገ ውሎ አድሮ ዋጋ ያስከፍላል። ዋጋ ይከፍሉበታል፣ እንከፍልበታል። ስለዚህ የምንከፍለውን ዋጋ ለማሳጠር፣ የነጻነት ጊዜያችንም ለማሳጠር እዚህ የተሰባሰብን ወደ 50 የምንጠጋ የፌዴራሊስት ኃይሎች፣ የሃይማኖት መሪዎች፣ ምሁራኖች ከዩኒቨርሲቲ እዚህ የተገኛችሁ ጊዜ ሳይወስድ የኢትዮጵያ ሕዝብ ይሄን የሽወዳ ፖለቲካ፣ ይሄን የብልጣብልጥነት ፖለቲካ አቁሙ ልንለው ይገባል። ይበቃል። በኢትዮጵያ ሕዝብ መቀለድ፣ በሕግና ሕገ መንግስት መቀለድ፣ በማንነት በሰው ልጆች መቀለድ ሊቆም ይገባል። መቆምም አለበት።
ምን መደረግ አለበት? ከዚህ በኋላ multinational federalism እንዲኖር ህገ መንግስቱ ውስጥ ያሉ ግድፈቶች መሻሻል አለባቸው። ለህገ መንግስታዊ ጥያቄዎች ህገ መንግስታዊ ምላሽ ሊሰጡ ይገባል። ለምሳሌ ፌዴሬሽን ምክር ቤት ላይ እንደ ኦሮማራ አይነት አሰራር ተቀምጧል። ብሔር ብሔረሰቦች ሁሉ እኩል ናቸው። ጥያቄያቸውም አንድ ነው፣ መታወቅ፣ ባህልን፣ ቋንቋ ማሳደግ ይላል። አንድም የተለየ ጥያቄ የለም። የቁጥር ልዩነት አለ። ነገር ግን አንዱን ብሔረሰብ በአንድ ሰው ወክሎ population ን አምጥቶ demographic dictatorship ያመጣው የፌዴሬሽን ምክር ቤት ጉዳይ ሊታይ ይገባል። ልክ አሜሪካ ውስጥ እንዳለው 50 state ትንሹም ትልቁም ሁለት ጣት እንዳለው ሁለት መሆን አለበት የሚል ጽኑ አቋም አለኝ። በሌላ በኩል አሁን ኢትዮጵያ ውስጥ ያለን multinational federalism የምናቀነቅን የፖለቲካ ፓርቲዎች፣ ምሁራን፣ ሌሎቻችን ከዚህ ጊዜ ጀምሮ የቤት ስራው በእኛ ላይ ነው። ካልሆነ ትዋጣታለህ። እያንዳንድህ የሚውጥ ኃይል መጥቷል። ጨቋኝ መጥቷል። በአሁኑ ሰዓት ምኒልክ ሌላ ልብስ መጥቶ ተመልሶ ስለመጣ ልንጠነቀቅ ይገባል። የሕግ የበላይነትን እናስከብር። አመሰግናለሁ።
Audio Jungle.